ቢስሚላህ አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረከቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ መሳጭ የሆነ ተከታታይ ታሪክ ቆንጆ ነች ያገባት ሁሉ ሸሂድ ነው ክፍል 4 ይቀጥላል ኢንሻአላህ። ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ታላቁ ሰሃባ ሰይድና ዑመር ኢብኑ ኸጣብ ናቸው። ሰይድና ዑመር አንቲካን ለትዳር ጠይቋት ምን ልትመልስ ነው? የአብደላህን ቃል ኪዳንስ ምን ልታደርገው ነው? ክህደትና ውሸት ባህሪው አይደለም። ያም ሆነ ይህ መልስ መስጠት አለባት። እምቢ ወይም እሺ። ግን መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋራ ላኩባት። አንቺ አላህ ሀላል ያደረገልሽን ነገር ራስሽ ላይ ሀራም አድርገሻል። ገንዘቡን ከሸሂዱ ባልሽ አብደላ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት። ሰይድና ዑመር በአንቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። አንቲካም በእኚህ አላህን በማወቃቸው አላህ አውቋቸው በቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሰሃቢ ለአሚረ አልሙእሚኒን ዑመር ኢብኑ ኸጣብ ተማረከች። ግን የአብድላህ ኑዛዜ ቃል ኪዳኑ የሰጣት መሬት በተለይ የአንቲካ ባል የነበረው ሸሂዱ አብድላህ የሰይዳ አይሻ ረዲያላሁ አንሃ ወንድም እንደመሆኑ መጠን ይህንን መሬት ወንድሟ ለአንቲካ ሲሰጥ አይታለች። ሰይዳ አይሻ ይህችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሰሃባ ጋር ልትጋባ መወራቱን ምን አይነት መንፈስ ያመጣባት ይሆን? ሰይድና አሊም ከአብደላ ጋራ ቤተ ዘመድ በመሆኑ ምን ይሰማው ይሆን? አንቲካስ ይህንን ትዳር ትቀበል ይሆን? ያም ሆነ ይህ አንቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው። አንቲካ የሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ነቢያችን አለይሂ ሰላቱ ወሰላም ከመሰከሩላቸው ሀዲሶች ታውቃለች። በተቃራኒው ደግሞ ሰይዳ አይሻን ማስከፋት አትፈልግም። በተለይ ደግሞ ኡሙል ሙእሚኒን ሰይዳ አይሻ የወንድሟ አብደላ ቃል ኪዳን በአንቲካ ሲፈርስ አንቲካ ራሷ ምን እንደሚፈጠር አታውቅም። አንቲካ በደንብ አስባበት የመጨረሻ ውሳኔዋ ላይ ደረሰች። የአንቲካ ውበት፣ ቁንጅና፣ አደቧና አኽላቋ፣ አላህ የሰጣት የግጥም ችሎታ ሁሉ ከሴቶች ጎላ ብላ እንድትታይ አድርጓት እዚህም ደረጃ ደረሰች። የአንቲካ ባል ሸሂዱ አብደላ በሞት ሲለያት የገጠመችውን ግጥም በመዲና ውስጥ ሰዎች ሀፍዘውት በሀዘናቸውና በመከፋታቸው ጊዜ ይደጋግሙታል። መንገድ የሚውሉ ልጆች እንኳን ሳይቀሩ በዚህ በጣፋጭና ማራኪ ልብ በሚነካ አንደበታቸው ድምጻቸውን ከፍ አድርገው ሲገጥሙት መንገድ ላይ ጉዳይ ኑሮት ፈጠን ብሎ ሲሄድ የነበረው ሳይቀር ፈዞ ይሰማቸው ነበረ ይባላል። በዘመኗ ብቻ ሳይሆን ዛሬም አንቲካን ያስታወሰ ስለ አንቲካ ከየት ልጀምር ብሎ ይጠይቃል። አንቲካ ቆረጠች። አንቲካ ለሰይድና ዑመር መልእክተኛ ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶችን ሊያስከፋ ይችላል፣ ሌሎችን ሊያስደስት ይችላል። አዎ የሀቢብ ረሱልላህ፣ እኔ ፈቃደኛ ነኝ። እኔ አንተን ማግባት በምን እድሌ፣ ምንጊዜም ዝግጁ ነኝ በማለት መልእክቷን አስተላለፈች። የኒካሁ ቀን ተወሰነ። በዚሁ ጊዜ ኡመል ሙእሚኒን ሰይዳ አይሻ ይህ ኸበር እንደደረሳት የወንድሟ አብድላ መሬት እንዲመለስላት አንቲካ ዘንድ መልእክተኛ በመላክ የወንድሟን መሬት ታስመልሳለች። ሰይድና ዑመር ትልቅ ወሊማ ወይም ድግስ ደግሰው የነቢያችን አለይሂ ሰላቱ ወሰላም ሰሃቦች በተገኙበት የአንቲካ ኒካ ይታሰራል። አንቲካ ምንኛ የታደለች ሴት ነች። አንቲካ የሰይድና ዑመር ሚስት ሆነች። የመጀመሪያውንም ሌሊታቸውን አስመልክቶ ኢብኑ ሰይድ ሲናገሩ አንቲካ ከአዲሷ ባሏ ጋራ ብቻዋን ስትቀር አብደላን አስታውሳ ራሷን መቆጣጠር አቅቷት ስታለቅስ ሰይድና ዑመርን ሀቃቸውን እምቢ ብላ ነበረ ብለዋል። ሰይድና ዑመርም ከፈጅር በፊት ቤት ውስጥ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። አንቲካም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ አጥፍቻለሁ በማለት በተደጋጋሚ ጠይቃቻቸው።
ጠይቃቻቸው ብዙ ለምና ተለማምጣ ሰይድና ዑመርን እንዳስመለሰች ተናግረዋል። ከዚህም በኋላ በጣም ወዳቸው ሀታ ወደ ውጭ ሲወጡ ከውጭ ሲገቡ በመሳም ትቀበላቸው እንደነበረ ተናግረዋል። አንቲካ ከሰይድና ዑመር ጋራ አላህን በሚገባ እየተገዛች የባሏን ሀቅ በሚገርም መልኩ እየጠበቀች ሰይድና ዑመር መስጂድ ለሶላት እንድትሄድ ሁሉ እንደፈቀዱላት ተናግረዋል። ከአንቲካ ኢያድ የሚባል ልጅ አግኝተው በሰላም በደስታ በፍቅር ይኖሩ ነበረ። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልቆየም። አንቲካ ሌላ የሀዘን ጎዳና ልትገባ ነው። ሰይድና ዑመር ምን ይገጥማቸው ይሆን? ተአንቲካ ረዲየላሁ አንሃ የሰይድና ዑመር አልኸጣብ ሚስት ሆና ህይወት በጣም ተመቻችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚር አልሙእሚኒን ሀቅ እየጠበቀች ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበረች። ሰይድና ዑመር አንቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበረ። አንቲካን በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበረ። ምንኛ ትዳር ነበረ! ውብ ድንቅ ሴት ለታላቅ ሰው። ነገር ግን ይህንን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት ለአንቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚር አልሙእሚኒን ሰይድና ዑመር ኢብኑ ኸጣብ ሙስሊሞችን በመስጂደ ነበዊ የፈጅርን ሰላት እየሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆች ሰፍ እየነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃ ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉአ አልመጁሲ እሳት ከሚገዙት አንዱ ነው። የማይሞከር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዚያ ክፉኛ ሲዋጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆና አንጀታቸው ይታይ ነበረ። ሰይድና ዑመር ዘወትር ከሶላታቸው በኋላ ሻሃዳን አላህን ሲጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህንን አሳዛኝ ነገር ሳሉት። ይሄ ክፍል 4 ነው። ኢንሻአላህ ክፍል 5 ይቀጥላል። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ትምህርት አዘል ታሪኮችንና እንዲሁም ትምህርቶችን ታገኙበታላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።